ለምን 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 ይሄን ሁሉ ስቃይ እንዳይ ፈለጋችሁ? ለምን የወገኖችን የስቃይ ጣር ድምፅ እንዳይሰማ ፈለጋችሁ? ያንተም ስቃይ ይጀምራል እያላችሁ ነው።
በቂ እውቀት አለኝ፣ በቂ ልምድ አለኝ ብዬ ሳስብ ነው ወደ ጽሁፍ የሄድኩት። መጻፍ ከጀመርኩ በኋላም ራሱ በጣም እንደዛ ማተኮር ያለብኝ ነገሮችን ፍለጋና ምርመራ ላይ ረዥም ጊዜ ፈጅቷል። ከ5 ዓመት በላይ ፈጅቷል እስከነ ህትመቱ። ይሄ ቀላል ነገር አይደለም።
ተሻለ በዚህ አይነት መንገድ በጣም ውስጣችን ነበር። የግቢ ተማሪዎች ነበር በነበርን ሰዓት ግቢ ገብተው መማር ለማይችሉ ሰዎች በጣም ትልቅ advantage ነው ይሄን መጽሐፍ ማንበብ። ምክንያቱም የተለያየ profession ላይ ያሉ ሙያተኞች ይኖራሉ፣ ሌላ profession ላይ ያሉ ማለት ነው። እና ግን ደግሞ በቲያትሩ መግፋት ለሚፈልጉ፣ መስራት የሚፈልጉ፣ መጻፍ ለሚፈልጉ፣ ማዘጋጀት የሚፈልጉ የምናውቃቸውም ሰዎች አሉ። በዛ በሌላ የሙያ ዘርፍ ላይ ሆነው ቲያትር የሚሰሩ ሰዎች ማለት ነው። ለእነሱ ሰዎች በጣም ጠቃሚ መጽሐፍ እንደሚሆን ተስፋ አድርጋለሁ። ምክንያቱም እኔ በተግባር ያየሁትን እውቀት ከመምህሬ እነሱ ደግሞ በተዘዋዋሪ መንገድ በዚህ መጽሐፍ ያገኙታል ብዬ ተስፋ አድርጋለሁ።
ተሻለን more እኔ እንደ ቲያትር አዘጋጅ ብቻ ሳይሆን እንደ አንድ intellectual motivator አድርጌ ነው የማየው። ምክንያቱም እኔ እንኳን አሁን መዝገበ አእምሮን ስጀምር የቦርድ አባል ነው እሱ። እከሌን ብታስገባ፣ እከሌን አድርግ፣ በጣም serious መሆን አለብህ፣ የሰዎችን የህይወት ታሪክ ስትሰራ የሁሉንም መሰብሰብ የለብህ፣ መምረጥ አለብህ እያለ የሚያማክረኝ ሰው ነው።
ዝግጅት መሰረታዊ ጉዳይ ነው ቲያትር ውስጥ። ቲያትር የሚኖረው አዘጋጅ ሲኖር፣ ዝግጅት ሲኖር፣ ያለበለዚያ ቲያትር አይኖርም። ቲያትር ከሌለ ቲያትር ቤት አይኖርም። ለቲያትር ቤት ህልውናም አዘጋጅ ወሳኝ ነው፣ አይደለም? አዘጋጅ የሚባለው ግን ማን ነው የሚለው ነገር ላይ በደንብ መስማማት ያስፈልገናል። እኛ ባለሙያዎች ለሚመጡ ልጆቻችንም በደንብ በደንብ አስረግጠን የተስማማንበት ነገር መውረድ መቻል አለበት። የተሳሳተ ግንዛቤ ስላለ ነው ይሄንን ምልሽ። አዘጋጅን ከአስተባባሪ ለይቶ አለማየት በጣም የተሳሳተ አመለካከት ነበረ ኢትዮጵያ ቲያትር ውስጥ። ይሄ ደግሞ ብዙ ጊዜ ጸሐፊያን ይሄንን ምንድነው የእኛን ስራ እኛው ነን የምናዘጋጀው፣ ሌላው ከኛ ውጭ ያለው የማስተባበር ስራ ሊሰራልን ይችላል ከሚል አንዳንድ ጸሐፊያን፣ ሁሉም አይደሉም፣ ከዛ የተሳሳተ አመለካከት አንጻር ነው የማይሆን ብያኔ የተሰጠው አስተባባሪ ወደሚለው ትንሽ የማውረድ ነገር የነበረው እና እዛ ላይም በደንብ መስማማት ያስፈልጋል። አዘጋጅ ወሳኝ ነው። ስለ ቲያትር የምናወራ ከሆነ፣ ስለ ተውኔት የምናወራ ከሆነ፣ ስለ ድርሰቱ ስለ ጽሁፉ ብቻ የምናወራ ከሆነ አዘጋጅ ላያስፈልግ ይችላል። ጸሐፊው ነው የሚያስፈልገው። ስለ ቲያትር የምናወራ ከሆነ ግን ተውኔት ወደ ቲያትር ነው የሚያድገው። አዘጋጅ በጣም ወሳኝ ሰው ነው እና እሱን ነገር ለማስገንዘብ በደንብ ለማስጨበጥ ሙያ ውስጥ መኖሬ በጣም ወሳኝነት አለው። ሙያ ውስጥ መኖሬ ብቻ አይደለም፣ ማስተማሬ በጣም ትልቅ እገዛ አድርጎልኛል። እሱም ብቻ አይደለም፣ በተግባር መፈተኔም ቲያትር ቤቶችና የተለያዩ ቦታዎች ቲያትሮችን መስራቴ ማዘጋጀቴ ቅድም ያልኩሽ ውጣ ውረዶችንም ጭምር አዘጋጅ የሚባለውንም በትክክል እንዳውቀው እኔ ጭምር አድርጎኛል።
እንደ አስተማሪ መጀመሪያ ስታዩ ቁጡ ነው፣ ያስፈራሻል፣ ያስደነግጥሻል። ግን ስትቀርቢውና በደንብ ስትረጂው እጅግ በጣም humble ነው። በጣም በጣም humble ነው። በጣም ብዙ እውቀት አለው። በቃ ዝቀሽ የማትጨርሺው እውቀት አለው ብዬ መግለጽ እችላለሁኝ።
በጣም የተከበረ መምህር ነው። እርግጥ መምህሬ አልነበረም or ደግሞ አብሬው እንደ ባልደረባ ሆኜ አልሰራውም። ግን በምናደርጋቸው የስልክ ልውውጦች ስንገናኝ በጣም እውቀት ያለው ሰው ነው። ምናልባት ትንሽ ስታዩ ቆጣ ያለ ሊመስል ይችላል። ግን ደግሞ ቀረብ ካልሽው በጣም የሚገርም እውቀት ያለው ሰው ነው እና ዛሬ ይሄ የገዛሁት የተውኔት ዝግጅት መሰረታዊ የሚለው መጽሐፍ ባላነበውም ግን ደግሞ ብዙ ጓደኞቼ ደግሞ እንደነገሩኝ ጥሩ እንደሚሆን ነግረውኛል።
አራት ኮርሶችን አስተምሮኛል። በአራቱም ኮርሶች በጣም ጥሩ ውጤት ነው ያመጣሁት። ግን በጣም በጣም challenging ነበር። የማልረሳው እንደ አጋጣሚ እምቢልታ ሆቴል ከአስታውሽኝ በነጋ ጋር ቲያትር እንሰራ ነበር፣ የህፃናት ቲያትር። እና የህፃናት ቲያትር እየሰራን training ተለማመድን ተለማምደን ጨረስን። ልክ ስንጨርስ የተሻለ የሚያስተምርበት ኮርስ ወደኛ መጣ እና በእርግጥ በጣም እርግጠኛ ሆኜ ያው ይፈቅድልኛል። ምክንያቱም ጠዋት class ኡ እሁድ ጠዋት ነው የነበረው፣ ቲያትሩ ደግሞ ይሰራ የነበረው እሁድ ጠዋት ነው እና እንትኑ ገጠም እና በጣም frustrate አላደረኩም። ይፈቅድልኛል፣ እሰራለሁ። በሆነ አጋጣሚ ደግሞ ያመለጠኝን እንትን አካክሳለሁ ብዬ ነበር አስቤ የነበረው። Then የመጀመሪያው class ላይ ገባሁና ከጨረሰ በኋላ ተከትዬ ወጣሁና ተሼ ፈልጌ ነው አልኩት። ምነው በሰላም ሳምሶን አለኝ። አይ ተሼ፣ ከአስታውሽኝ ጋር አንድ ቲያትር እምቢልታ ሆቴል ልንሰራ ልንከፍት ነው፣ ልጀምር ነው እና ይሄ ከዚህ class ጋር ደግሞ ገጠመብኝ፣ ምን እንደማደርግ አላቅምና ግራ ስለገባኝ ላማክር ነው የመጣሁት አለ። ምንም አልተናገረም። የተናገረው በጣም አጭር ቃል፣ ወይ ትምህርቱን ወይ ስራውን ምረጥ አለኝና ትቶት ሄደ። ትቶኝ ሄደ እና class ኡን መርጬ class ኡን attend አድርጌያለሁ። ስራውን ትቻለሁ። በጣም ጠቅሞኛል። ዲሲፕሊን አስተምሮኛል። ለስራ ያለኝ እንትን በጣም ጠንካራ እንዲሆን፣ አቋም እንዲኖረኝ፣ እያንዳንዱ ነገር ላይ strict የሆነ አቋም እንዲኖረኝ አድርጎኛል እና ያችን moment ያችን አጋጣሚ አልረሳትም እና በጣም ነው ደስ ብሎኝ proud ሆኜ የማወራው ይሄንን።
የተውኔት ዝግጅት መሰረታዊያን ያው በዋናነት ዝግጅት ላይ ነው የሚያተኩረው። ዝግጅት ምንድን ነው? አዘጋጅ ራሱ ምን አይነት ሰው ነው? መርሆቹ ምንድን ናቸው? በዝግጅት ሂደት መከተል ያለብን ተግባራዊ ጉዳዮች ምን ምንድን ናቸው? በተግባር ራሱ ያሳያል። በምሳሌ ብዙ ነገሮችን ይገልጻል። ስዕላዊ መግለጫዎች ሁሉ አሉት መጽሐፉና ተግባራዊ ነገሮችንም ይዞ ነው የሚሄደው። ለሁሉም ነው፣ ለአዘጋጅ ብቻ ተብሎ የተጻፈም አይደለም። አዘጋጅ ስልሽ የቲያትር አዘጋጅ ብቻ አይደለም። የፊልም አዘጋጁም በጣም ይጠቀምበታል። ከካሜራ መለስ ያሉ ነገሮች በሙሉ አሉት እዛ ውስጥ አንድ አዘጋጅ ማድረግ የሚገባው ነገር። የቴሌቪዥን ድራማም የሬዲዮ ድራማም አዘጋጆች በጣም ይጠቅማቸዋል። ከዛ ውጪ ለተዋንያን በጣም ይጠቅማል። አንድን ገጸ ባህሪ እንዴት ነው ማግኘት የሚችሉት የሚለውን ነገር በጣም ሰፊ ቦታ የወሰደው እንደውም እሱ ነው። በጣም ጥልቅ ትንታኔ ሁሉ አለው። ብዙ ቴክኒኮች ሁሉ ተካተውበታል እዛ ላይ። መጽሐፍ መጻፍ በጣም ከባድ ነው። አንዳንዴ አንድ ገጽ ደብዳቤ መጻፍ የሚከብድበት ጊዜ አለ። ያለሽበት ሁኔታና ሁኔታዎችን የምትቆጣጠሪበት፣ ታግለሽ የምታሸንፊበት መንፈስ ይወስነዋል። ዝም ብሎ በቀላሉ እንደው አልጋ ባልጋ ሆኖ አይደለም ይሄ መጽሐፍ የተጻፈው። ብዙ ብዙ ውጣ ውረዶች፣ ብዙ መንገድ ላይ የሚያጋጥሙሽ ቆንጥሮች፣ የተለያዩ ነገሮች ይኖራሉ። እነሱን ሁሉ እያለፍሽ ነው፣ እሾህሽን እየነቀልሽ ምን እያልሽ ነው ወደፊት እየሄድሽ የምትጽፊው። እና እኔ ምናልባት ከግል የማስተማር ስራዬ በተጨማሪ ይሄም ከዛ ጋር ተነጥሎ የሚታይ አይደለም። ቲያትሮች የማዘጋጀት ጉዳይ፣ ሌላ ደግሞ ቤተሰባዊ የሆኑ ነገሮች፣ እነዚህ ነገሮች ትንሽ ፈትነውኝ ነበር። አእምሮ መረጋጋት ያስፈልጋል፣ በደንብ ማሰብ ያስፈልጋል። እና ግን አንድ ነገር አስበሽ እዛ ጋር መድረስ አለብኝ ብለሽ ከተነሳሽ ካልደረሽ እንግዲህ አንቺ ኑሮ በጣም አስቸጋሪ ነው የሚሆነው ማለት ነው። እኔ እንደዛ ነው የማስበው። እየታገልኩ መፍረጥ ነው የሚሻለኝ ዝም ብዬ ከመቆም በምቹ ሁኔታ ውስጥና የትግሌ ውጤት ነው ይሄ መጽሐፍ።
የቀይ ኮከብ ዘመቻ ሲቪሉ ከተራ ወታደሩ እስከ ጀነራሉ ሺዎች የወደቁለት፣ ብዙዎች የደሙለት የእልፍ አላፍ ላብ ደም ውጤት ነው።
አውቃለሁ ጓድ ሊቀመንበር።
አታውቅም። ብታውቅማ ኖሮ የሀገሪቱ ታሪክ አካል የሆነውን ትግል በስም አጣማ አታውጣውም ነበር።
እኔ በብዙ ነገር ውስጥ ነው ቤተሰቦቼ እዚህ ደረጃ ያደረሱኝ። በትምህርቴም ደህና ከሚባሉት ውስጥ ነኝና እንድሰናከል አይፈልጉም። የከፈሉትን ዋጋ አይቻለሁ፣ ሰምቻለሁ። ያላየሁት ያልሰማሁት መዓት ይኖራል፣ በጣም መዓት ይኖራል። እና በዛ ውስጥ አልፌ ነው የመጣሁት። አሁን መምህር ሆኜ እያንዳንዱ ተማሪ እንደኔ አይነት እናት ያለው ነው የሚመስለኝ። በብዙ ነገር ውስጥ ነው ተማሪ የዚህ ደረጃ ላይ የሚደርሰው፣ ቀላል ነገር አይደለም። እነዚህን ተማሪዎች እጄ ላይ ሲሆኑ ወደ ተገቢው ነገር ማሸጋገር እየተገባኝ ኃላፊነትን መወጣት እያለብኝ አጓጉል ነገር ውስጥ እንዲገቡ ባደርጋቸው ወይ ኃላፊነቴን ባልወጣ ወይ በደንብ ባላስተምራቸው እነዛ እናቶች ናቸው አእምሮዬ ውስጥ የሚመጡት እና እናቴ የምትወቅሰኝ ነው ይመስለኝ። አንተ በማን ልጅ ላይ ነው የምታላግጠው ምትለኝ ሁሉ ነው የሚመስለኝ። ምክንያቱም እነሱ ከኔ እናት የተለዩ አይደሉም፣ ያነሱ አይደሉም፣ የኔ እናት ጭምር ናቸው እዛ ያሉት። እና የሚያሳስበኝ እነዛ እናቶች፣ እነዛ አባቶች ጭምር ዋጋ የሚከፍሉ በጣም ብዙ አባቶች አሉ፣ እህት ወንድሞች፣ አሳዳጊዎች አሉ። እነሱ የሚያዝኑብኝ ነው ይመስለኝና ሕሊናዬ ንጹህ እንዲሆን ፈልጋለሁ። ስራዬን በደንብ መስራት ፈልጋለሁ። ከዛ በኋላ ምንም ንብላ የትም ልኑር ንጹህ እንቅልፍ መተኛት ነው የመሰለ ነገር የለም። ይህንን ወደፊትም አደርገዋለሁ። ያ ነው እና ዞሮ ዞሮ ደግሞ ሲከፍለኛ ያለው ቅድም እንዳልኩሽ በዙሪያዬ በጣም ብዙ ሰው እንዳለ ማሰብ በራሱ ትልቅ እፎይታ ነው። እያንዳንዱ ሰው አእምሮ ውስጥ ብችል እንደ አቅሜ በጥሩ ነገር ብቀመጥ ደስ ይለኛል። ለዛም መስራት ፈልጋለሁ። ሰው በራሱ መንገድ ያስቀምጠኝ፣ ግን የኔ ህልም እንደዛ ነው።
ተሼ ዛሬ ያነበብኩለት post ካደረገው ውስጥ ለተማሪዎቼ ተማሪዎቼን በደንብ ነው የማስተምረው ብሎ ያለበት መንገድ በጣም የሚገርም ነው። ማለት ተማሪዎቼ ወድቀው እንዳይቀሩ፣ ስኬታማ እንዲሆኑ፣ ለፍሬ እንዲበቁ ነው ማስተምራቸው። ምክንያቱም የእነሱ ወላጆች እኔን እንደሚጠይቁኝ አድርጌ ነው ማስተምረው። ይሄ እንግዲህ አንድ መምህር ለተማሪዎቹ እንደሚሳሳ፣ ምን ያህል እንደሚጨነቅ ነው የሚያሳየው። Even እንግዲህ ይሄን ሲል የራሱንም እናት ጠቅሶ እኔ ያሳደገችኝ እናት ተቸግራ ለፍታ እኔ ደግሞ እነዛ ልጆች ሲመጡ ብቁ ማድረግ አለብኝ ብዬ ስለማስብ ኃላፊነቱን ታይበታለሽ ተሼንና ይሄ ነገሩ በጣም ይገርመኛል።
እንድታውቂ እንድትችይ በጣም ይገፋሻል፣ ያደፋፍርሻል። ቀልድ አያውቅም። በስራውም በትምህርቱም ላይ ቀልድ አያውቅም። ያም ነው ኮስታራ የሚያሰኘው እና እንትን የሚያደርገው። እና ግን ስትቀርቢው humble ሆኖ በትህትና ብዙ ነገሮችን እንትን ያደርጋል፣ ያስተምርሻል።
ዶክተር ተሻለ ያዘጋጃቸውን ሁለት ቲያትሮች አይቻለሁ። አንደኛው የአና ማስታወሻ ነው። ሁለተኛው ደግሞ ቤርሙዳ ነው። ቤርሙዳ የበዓሉ ግርማ መጽሐፍ ነው። እሱን አይቻለሁ፣ ተደስቼበታለሁ። አስተያየትም ለመስጠት ሞክሬ እነዛን አስተያየቶች ዝቅ ሳያደርጋቸው አክብሮ አሻሽሎታል ብሎታል፣ ተናግሮታል እና ከዚህ ከሰውዬ መራቅ የሚቻል አይመስለኝም።
ያዘጋጃቸውን ቲያትሮች አይቻለሁ፣ የተወሰኑ ቲያትሮች አይቻለሁ። ግን ፈጽሞ ከአእምሮ ሊወጣ ያልቻለው ቤርሙዳ ቲያትር ነው። ቤርሙዳ እንደምናውቀው በጣም ሀገራዊ ማለት ታዋቂ በጣም በሀገራችን legend የሆነ ጸሐፊ የጻፈው ጽሁፍ ነው። የሱ ድርሰት ነው። ውድነህ ክፍሌ መልሰው እና በደንብ አእምሮ ውስጥ ቀረት ያለው እሱ ነው። ግን ያየኋቸው ቲያትሮች አሉ። ራስ ቲያትርም ያዘጋጀው ከሲኒማ ጋር አዋህዶ የሰራው ራስ ቲያትር ውስጥ የሰራውን ቲያትር እሱንም አስታውሳለሁ። እና የሰራቸው ቲያትሮች አይረሴ ናቸው። በተለይ ደግሞ ይሄ ቤርሙዳ ከአእምሮ የማይጠፋ ቲያትር ነው።
መቼም እኛ ታሪክ የመድገም በሽታ አለብን። እኛ ደግመን ደጋግመን የተነበብን አሰልቺ መጽሐፎች ነን። ያው ግድያ ነው፣ ግድያ ስም ቢቀያየርም ግድያ ነው። ርዕዮተ ዓለም ቢቀያየርም ገዳይ እና አስገዳይ ነን። መንግስት ቢቀያየርም ሟች ለማብዛት ነው።
መጽሐፉ ውስጡን ለአንባቢያን ልተወውና ባልደረባዬ ዘሪሁን ብርሃኑ ረዳት ፕሮፌሰር እሱ የጻፈውን አስተያየት ባነብ ይሻላል። እንደ አጋጣሚ ተማሪም ነበረ። ደስ ብሎኛል እንዲህ አይነት አስተያየት ስለሰጠኝና እሱን ማንበብ ፈልጋለሁ። ይህ የተውኔት ዝግጅት መሰረታዊያን የተሰኘው መጽሐፍ ሲታተም በኢትዮጵያ የቲያትር ትምህርት ታሪክ በሰፊውና በጥልቅ ከተዘጋጁ የቲያትር ዝግጅትን ከሚያስተምሩ መጽሐፍት ዋነኛው ይሆናል። እስካሁን በብዛትም ሳይሆን በጣት የሚቆጠሩ የፊልም ዝግጅትን መንገድ ለማሳየት የሚተጉ መጽሐፍት በተለያዩ ባለሙያዎች ታትመዋል። ነገር ግን የቲያትር ዝግጅትን በተመለከተ እስካሁን ጥቂት መጽሐፍት እንደመሆናቸው ይህ መጽሐፍ በተለይ በቲያትር ዝግጅት ጥበብ ረገድ የሚታየውን የማጣቀሻ መጽሐፍት ጉድለት ለመሙላት የሚያግዝ አካዳሚያዊ ስራ ነው። መጽሐፉ በዋናነት የቲያትር ጥበብ ዝግጅትን የሚመለከት በመሆኑ የመጽሐፉ ይዘት ለተማሪዎች፣ ለመምህራን፣ በሙያው ላይ ለሚገኙ ባለሙያዎችና ጀማሪ ወጣት የቲያትር ባለሙያዎች ጉልህ ጠቀሜታ ይኖረዋል ይላል።
ተሼ እንኳን ደስ አለ። መምህሬ ስለሆንክ፣ አስተማሪ ስለሆንክ በጣም proud፣ በጣም ደስ ደስ ብሎኛል።
ተሼን እንኳን ደስ አለ፣ በርታ። አሁን በዚህ ብቻ ሳይሆን አንተ ጋም ካለው አቅም እውቀት አንጻር በዚህ አንድ መጽሐፍ ብቻ ሳይሆን ሌሎች ተከታታይ መጽሐፎችን እንጠብቃለን። በርታ፣ ጀግንልኝ ማለት እፈልጋለሁ።
እንኳን ደስ አለህ እለዋለሁ።
ብዙ ጊዜ ሰዎች በተግባር የሚያጋጥሟቸው ነገሮች አይጽፏቸውም። እሱ ግን እዚህ ቦታ ላይ ከትቧቸዋልና ይሄን በማድረጉና ለእኔ ትልቁ የደስታ ቀኔ ነው ያለው ስለሆነ ይሄን ስለሆነለትም እንኳን ደስ አለህ ልለው እፈልጋለሁ።
መጀመሪያ ፈጣሪን ማመስገን ፈልጋለሁ። እንግዲህ እኔ አንዳንዴ ያቀለልኩት ሁሉ ይመስለኛል፣ የሆነ ነገር ስላሰራኝ አመሰግነዋለሁ የሚለው ነገር ሁሌም በህይወቴ ሳመሰግነው የኖረ ነው። ወደፊትም አመሰግነዋለሁ። አንዳንዴ ነገሮች ጨለሙ ስል እሱ በሚያሳየኝ አቅጣጫ በዛ ብርሃን ነው የተመራው እዚህ የደረስኩት። በር ተዘጋ ስል እዛ ጋር መስኮት ከፍቼልሃለሁ እየተባልኩ ነው የኖርኩትና ጉልበቴ ነው ለብዙ ነገሬ፣ ወደፊትም አብሮኝ የሚኖር ነው እና ፈጣሪን በጣም አመሰግናለሁ። ልጄን በጣም አመሰግናለሁ። ዋጋ እንዳለኝ ስለነገረኝ፣ በተግባር ስላሳየኝ። አንዳንዴ የሆነ ቦታ ላይ የሆኑ ሰዎች ዋጋሽን ሲተምኑ ያዛቡታል ትንሽ። ልጅ እውነቱን ነው የሚናገረው እና በህይወቱ በጣም ጠቃሚ እንደሆንኩና ዋጋዬ ከፍ ያለ መሆኑ ስለነገረኝ በጣም ነው የማመሰግነው። ብርታት ሆኖኛል። ትልቅ ጉልበት ነው ለኔ። ከዛ ውጪ በዙሪያዬ ያሉ ተማሪዎቼን በጣም ነው የማመሰግነው። ሁለት ወሳኝ ወቅቶች ሰዎች በዙሪያዬ አሉ ለካ ብዬ እንዳስብ ያደረጉኝ ናቸው። አንደኛውን አሁን ለጊዜው ባላነሳው ጥሩ ነው። በጣም ክፉ ወቅት ነበረ በህይወቴ የደረሰውና በዛ ወቅት ተማሪዎቼ ናቸው ያ እርቃንነት የተሰማውን ተሻለን አይ አለን ብለው ወደ ነበረው መስመር የመለሱኝ እነሱ ናቸው። ሁለተኛው ይሄ ወቅት ነው። እኔ መጻፌን ነው የማውቀው። ከዛ እንዳልኩሽ ኢትዮጵያ ሳይንስ አካዳሚ ማሳተሙን ነው። ከዛ በቃ እንደዛው ነው ኑሮዬ ያ ነው። ይሄ ሁሉ ነገር እንዲዘጋጅ ያደረጉት ምርቃቱም መጽሐፉ በጣም በሚገርም ሁኔታ እንዲሸጥ ይሄ በተለያየ social media እንትናቸውን ተጠቅመው ሲያስተባብሩ የነበረ፣ አንድ ሰው አንድ መጽሐፍ መግዛት ሲገባ ወይ ደግሞ አለመግዛትም ሲችል 10 20 መጽሐፍ አንዳንዴ ከዛ በላይ ሲገዙ ምን ሊያስተምሩሽ እንደሆነ ምን ሊነግሩሽ እንደሆነ ይገባሻል። የግድ ቃሉ ሊጠሩ አይገባም እና ያን ያን ሁሉ ያየሁበት እነሱም በጣም ነው የማመሰግነው። በተለይ ይትባረክ ዋለልኝ የሚባል ወዳጄ እጅግ በጣም ነው የማመሰግነው። እንደውም እሱን አላስተማርኩትም፣ እህቱን ነው ያስተማርኩት እና ግን የሚያደርገው ነገር በጣም የሚገርም ነው። በቃ ሕሊና ያለ ሰው ሊያደርገው የሚችለውን ነገር ነው። 5 ሳንቲም ሰጥቼው አይደለም፣ ምንም ውለታ ኖሮበት አይደለም። በቃ ሕሊናውን ብሎ በጣም ብዙ ነገር ሲያደርግ ነበር እና ውድነህ ክፍሌን በጣም አመሰግናለሁ። ኢትዮጵያ ሳይንስ አካዳሚ ያሉ ሰዎችን በጣም አመሰግናለሁ። እንደ ረሳት ማልፈልገው አንዲት እናት አለችኝ ነበረችኝ፣ በሕይወት የለችም እና እሷ መቼም ልረሳት አልችልም። እኔን ሰው ለማድረግ ከሰውነት ጎዳና የወጣች ብዙ ነገሬን የቀረጸችኝ እንዳልወድቅ እንዳልሰናከል አይዞ ስትለኝ የነበረ እና እኔ የእሷን ብዙ ነገር ወስጄ ነው እየኖርኩ ያለሁት። ከስጋዋ ላይ ወስጃለሁ፣ ከመልኳ ላይ ወስጃለሁ፣ ከኑሮዋ ላይ ወስጃለሁ፣ ካፏ ላይ ምግብ ነጥቄያለሁ። እሷ ርቧት እኔን አብልታኛለች። ብትኖር ደስ ይለኝ ነበረ። አሁን ስታይኝ ፈገግ የምትል ነው ይመስለኝ። ያችን እናት መቼም አልረሳትም። እህቶቼን አልረሳም፣ አባቴን፣ ወንድሞቼን አልረሳም። ይሄው ነው።
እናንተንም በጣም አመሰግናለሁ ስለመጣችሁ እዚህ ድረስ ይጠቅማል ብላችሁ ስለጠየቃችሁ እግዚአብሔር ይስጥልኝ።